Hi የኔ ጤና ዩቲዩብ ቤተሰቦች፣ እንደምናላችሁ። እንግዲህ አሁን በአመት ሁለት ጊዜ የፈረንጁን ስንቀይርና እንዲሁም ደግሞ የአበሻን አዲስ ዓመት ስንቀይር በ at least በአመት ሁለት ጊዜ ተከታዮቼ እናንተ እዚህ የጤና family ዎች ለማበረታታት፣ እንደገና ወደ ጤና ለመምጣት፣ አዲስ ደግሞ የጤና እቅድ በዚህኛው በገባንበት ዓመት ለማድረግ እድል አግኝቻለሁ። ዛሬ ደግሞ እንግዲህ ቀልበጭ ብለን፣ ቦርጫችንን አጥፍተን፣ ሸንቀጥ ብለን በጤና ለመኖር የሚረዱን፣ jump start ለማድረግ የሚረዱን ወሳኝ የሆኑ በቅርበት ያየኋቸውና አሁን በቅርበት ደግሞ በሳይንሱ ተረጋግጠው ደግሞ ይሄንን ጉዟችንን ለማፋጠን የሚረዱትን እነዚህን ስምንት ነገሮች ለእናንተ ነግራችሁ መጥቻለሁ ማለት ነው። ከዚህ ቀደም ያስተማርኳቸው ነገሮች መሰረታዊ ነገሮች እንዳለ ሆነው አዳዲስ ነገሮች ግን ደግሞ ያን fine tune ለማድረግ የሚረዱ ናቸው። አብዛኛው ጊዜ አይታችሁ እንደሆነ ብዙ ጊዜ ሰዎች በሰውነታቸው ውስጥ የተከማቸውን ስብ ወይም ደግሞ fat ለማቅለጥ እድል አያገኝም። ምክንያቱም በ glycogen መልኩ ተቀጣጥሎ ስኳሩ ራሱ በጉበታቸውና በጡንቻቸው ውስጥ ይቀመጣል። ከዛም በተረፈ ደግሞ ደማቸው የሚመላለስ ስኳር ስላለ exercise ቢያደርጉም ያንን ነገር ነው የሚያቃጥሉት። ቢያንስ ቢያንስ ደግሞ glycogen storage ኡ በ muscle ኣችን ውስጥና በጉበታችን ውስጥ እስከ 24 ሰዓት ስለሚቆይ exercise እንኳን ብናደርግ ያን ነው የምናቃጥለው እንጂ ሰውነታችን እድል አግኝቶ ያጠራቀመውን ስብ ለማጠራቀም ለማቃጠል እድል አላገኘም ነበር ማለት ነው። እያንዳንዳችን especially ቦርጫችን አካባቢ ቦርጭ ያለን፣ እንደገናም ደግሞ ሆድ ዕቃችን ውስጥ ያለ visceral fat ደግሞ ያተከማቸ፣ ያ ሁሉ እንግዲህ ለብዙ ጊዜ የሚሆን የተከማቸ ኃይል ነው እና ያን ለማቃጠል መጀመር አለብን ወደ ውጤት ለመምጣት። ስለዚህ ስኳርን ከማቃጠል ወይም ካርቦሃይድሬትን እንደ energy ከመጠቀም የሰውነታችንን ስብ እና ከውጭ የምናስገባውን መጠነኛ የሆነ ስብ እንደ energy አድርጎ መጠቀም ካለበት ይህን አይነቱ ሳይንስ fat adaptation ይባላል፣ ወይም ደግሞ fat adapted ሆነ ይባላል ማለት ነው። ሰውነታችን ራሱ እንደ አዲስ ከአንድ የስኳርን ከማቃጠል፣ ካርቦሃይድሬት የማቃጠል system ወጥቶ ወደሚቀጥለው ወደ fat ወደ ማቃጠል system ለማስገባት ቢያንስ ከአንድ ሳምንት እስከ 3 ወር ድረስ ሊፈጅ ስለሚችል ይሄንን እንግዲህ በዚህ ዓመት jump start እናደርጋለን ማለት ነው። Okay፣ እኔ ሰውነቴ የተጠቀመውን fat ያቃጠልኩ ለ energy መጠቀሜን በምን አውቃለሁ እዛ ደረጃ ስደርስ በቃ እንድበረታታ የምትሉ ከሆነ እነዚህ ነገሮች መፈጸም አለባቸው። አንደኛ ነገር በሁለት snack ሳያስፈልገን በራትና በቁርስ፣ በራትና በምሳና በራት፣ በቁርስና በምሳ መካከል ያለ ረሃብ ያለ ምንም ችግር መቆየት ስንጀምር ሰውነታችን ያለውን የስብ ሀብት እየመነዘረ ነው ማለት ነው። ሌላው ደግሞ ለስኳርና ለካርቦሃይድሬት ለዳቦ አይነት ፍላጎት ይሄን አምሮቱንና craving ኡን addiction ኑን ደግሞ እምብዛም እየጠፋ ሲመጣ እሱም እንደዛው ነው። ሌላው ደግሞ እንደኔ ቀኑን ሙሉ ሳትበሉ ውላችሁ በጣም busy በሆነ environment ውስጥ፣ በጣም stressful በሆነ environment ውስጥ ደግሞ focus ሆናችሁ energy ያችሁ ሳያንስ ቀኑን ሙሉ ጥውልግልግልግ ሳንል ለማሳለፍ ካስፈለገ እንዲሁ የ energy ያችን level stable ከሆነ ሰውነታችን በሚያስገርም መንገድ ያንን fat እንደ ኃይል እየመነዘረ የተጠቀም ነው ማለት ነው። ሌላው ደግሞ እንግዲህ የ mental clarity ነው። እና ሁሌ እንደምላችሁ የኔ ስራ አንዴ ከገባው ጀምሮ በቃ time one ብዙ ነገር ነው በዙሪያ የሚከናወነው። በስሬ ያሉትን ሰዎች manage ለማድረግ፣ ከዶክተሮች ጋር ለመነጋገር፣ ኢንሹራንስ ጋር ለመነጋገር፣ በሽተኞቼን consult ለማድረግ በጣም focus ይጠይቃል እና ያንን ነገር ለማድረግ sharp የሆነ የ mental focus ይጠይቃል እና ይሄ አእምሯችሁ ሳይዛባ፣ focus ኣችሁ እንደገና concentration ኣችሁ ሳይዛባ የሚቆይ ከሆነም በዛ መልኩ እንደዚህ ይሆናል ማለት ነው። አንድም ይሄ ምልክት ነው። ሌላው ደግሞ moody አትሆኑም፣ በቃ አይደል ነጭናጫ አትሆኑም እና ቀኑን ሙሉ mood ኣችሁ stable መሆን ይጀምራል። ሌላው ደግሞ እንግዲህ አንዳንድ ጊዜ አይታችሁ እንደሆነ pre workout የሚባል ምግቦች አሉና ዋናው ትልቁ ዓላማ ስኳርን እና ካርቦሃይድሬትን load አድርገን ያን energy እየጠቀምን ኃይል ልናገኝ እንችላለን እኮ። ግን አሁን ትልቁ ምንድን ነው? ያለዛ exercise በምናደርግበት ሰዓት ኃይላችን እየጨመረ ሲመጣ፣ ጥንካሬያችን እየጨመረ፣ endurance ኣችን እየጨመረ ሲመጣ፣ ስለዚህ ስኳር የለም በደማችን ውስጥ already፣ እንደገና በ glycogen የተጠራቀመውም ደግሞ already exhaust አድርገነዋል እና ስለዚህ የተጠቀመ ያለው የስቡን ኃይል ነው ማለት ነው። ያን ለመጠቀም እድል ካገኘ በ exercise ሰዓት ጠንካራ እንሆናለን ማለት ነው። በተረፈ ደግሞ ሌላው ምልክቱ ደግሞ በጣም quality የሆነ እንቅልፍ እንተኛለን። እንግዲህ እነዚህ ምልክቶች ማየት ጀምሮ አሁን Path በዚህ ዓመት ከጀመራችሁ በኋላ አዎ ሰውነታችሁ ስኳርን ከመጠቀም አልፎ፣ ካርቦሃይድሬትን ከመጠቀም አልፎ በውስጥ ያከማቸውን ልክ በ saving bank ያስቀመጠውን የስብ ኃይል ለብዙ ዓመት ተከማችቶ የቆየውን ያን እየመነዘረ መጠቀም ይጀምራል ማለት ነው። ያን ጊዜ በጣም consistent የሆነ አስገራሚ ለውጥ ማግኘት ይቻላል። ስለዚህ አሁን ትልቁ ጥያቄ ይሄንን ነገር እንዴት እናፋጥነዋለን የሚል ጥያቄ ነው። እንግዲህ በዚህ ዓመት ጤናን jump start ለማድረግ ሸንቀጥ ብለን ቦርጫችንን አጥፍተን ሙሉ ጤነኛ ሆነን በ energy ቀኑ ሙሉ በጤና የምንመላለስበትን ነገር፣ አሁን ለምሳሌ እኔ ትላንትና የበላሁ ነኝ። አሁን እንግዲህ ዛሬ እንግዲህ ያው አርብ ነው፣ ምናልባት ወደ ማታ አካባቢ ነው ማለት። ስለዚህ አሁን energy ን ታያላችሁ፣ ምንም አይነት ድካም የሚባል ነገር አይሰማኝም። እና በዚህ መልኩ እንግዲህ በጣም ጤነኛ ኑሮ መኖር ይቻላል ማለት ነው። በዚህ ቪዲዮ እነዚህን ስምንት ወሳኝ ነገሮች አሁን በቅርብም በሳይንስ የተረጋገጡትን እነሱን ጨምረን ደግሞ exercise ማድረግ practice ማድረግ እንጀምራለን። አስገራሚ ውጤት እንደምታመጡ ምንም ጥርጥር የለኝም ማለት ነው። ተመልሼ እመጣለሁ። Okay፣ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ፣ የ sleep therapy expert ነኝ። እንደገና pain management ም እንደዛው። እና እንዲህ የመሰለውን ቪዲዮ በጣም well researched የሆነ፣ በተለይ በተለይ እንደዚህ አይነት ቪዲዮ ግኖች ብዙ ሰዓት ፈጅቼ ነው research አድርጌ ለእናንተ የማቀርበው። I hope ለእናንተም thank you እንደምትሉም ተስፋ አደርጋለሁ። ማለት like በማድረግ፣ ለመጀመሪያ ጊዜ ደግሞ የመጣችሁ ደግሞ subscribe በማድረግ ቤተሰብ ሆኑ። እንዲህ የመሰለው ቪዲዮ እንዳያመልጣችሁ ደግሞ የደውሉ ምልክት ብትጫኑ ሁል ጊዜ እንደዚህ አይነት ቪዲዮ በአድራሻችሁ ይደርሳችኋል ማለት ነው። እንግዲህ ወደ ቁም ነገሩ ስመጣ የመጀመሪያው አስገራሚ ነገር ሆኖ ያገኘሁት በግል ህይወቴ ማለት ነው የነዚህ የሶስት ወሳኝ የሆኑ fat ን የማቅለጫ መሳሪያዎች ከኛው አገር ያሉ ቅመሞችንና እነዚህ እንጠቀማለን። አሁን እንግዲህ ይሄንን በየአንዳንድ ቀን እያለፍኩኝ እጠቀምበታለሁ። ውህዱ ምንድን ነው? Apple cider vinegar እጠቀማለሁ፣ turmeric እጠቀማለሁ፣ cinnamon እጠቀማለሁ። አሁን apple cider vinegar ብቻውን ብትመለከቱት acetic acid የሚባለው ከውስጡ ያለው ጉበታችን የማያስፈልግ excess የሆነ ስኳር እንዳያመርት ያደርገዋል ማለት ነው። ያ ስኳር ካመረተ የኢንሱሊን level ኣችን ከፍ ይላል። ስለዚህ ኢንሱሊን ደግሞ በደማችን ከተመላለሰ በምንም ሁኔታ ስብ ማቅለጥ አንችልም ማለት ነው። እዛው stuck ውሃ ቅዳ ውሃ መልስ ይሆናል ማለት ነው። ስለዚህ ይሄን ነገር በተለይ በተለይ ማታ የምንወስደው ከሆነ ረጅሙን ሰዓት ሳንበላ የምንቆይበት ስለሆነ ሰውነታችን ያንን ተኝተን እንኳን እያለን fat ኡን ይመነዝራል ወይ ደግሞ ያቃጥለዋል ማለት ነው። በዛው መልኩ ደግሞ ውጤት እናመጣለን። ሌላው ደግሞ turmeric ነው ወይም ደግሞ እርድ የምንለው ማለት ነው። እሱ ደግሞ ብዙ ጊዜ ለሰውነታችን ያው inflammation ነው አንድም overweight እንድንሆን የሚያደርገን እና እነዚህ ሰዎች ክብደት እንዲጨምሩ የሚያነሳሱ inflammatory markers chemicals አሉ። እነሱ እንዲመረቱ ስለሚያደርግ ያንን turmeric ይጫነዋል፣ ሰውነታችን እንዳያመርት ያደርገዋል። እሱ አንድ ነው። ሌላው ደግሞ የ fat cell ኡ ራሱ ይሄንን ስኳር እየመነዘረ እንዳያብጥና እንዳያድግ ደግሞ ይገታዋል። እሱም ትልቅ ነገር ነው። ሌላው ደግሞ ለኢንሱሊን የ insulin resistance ም ካለ እንኳን ለኢንሱሊን ታዛዥ እንሆናለን ማለት ነው። የኢንሱሊን level ኣችን በጣም በሰውነታችን እንዲቀንስ ያደርገዋል። ሌላው ደግሞ እንግዲህ cinnamon ነው፣ ቀረፋ የምንለው ማለት ነው። ስለ turmeric ያስተማርኩት ቪዲዮ ሄዳችሁ እዩት። ሌሎችም አስገራሚ የሆኑ የጤና ጥቅሞች አሉት። አሁን ግን ዛሬ የምናገርበት ከዚህ አቅጣጫ ስለሆነ ነው። ሌላው እንግዲህ cinnamon ደግሞ ቀረፋ ማለት ነው። Metabolism ኣችን ወይ ደግሞ የሰውነታችን energy የማቃጠል ፍጥነቱን ይጨምረዋል። ሌላው ደግሞ ስብን የማቃጠል ፕሮቶን በዛ ይጨምረዋል። ስለዚህ በመኝታ ሰዓት ይሄን በምንጠቀምበት ሰዓት በጣም አስገራሚ ውጤት እናመጣለን። እንዴት እናዘጋጀው ስንል በቤታችን ቀላል ነው ማዘጋጀት። አንድ ኩባያ ውሃ በደንብ አድርገን እናፈላና ያንን እነዚህን አንድ ንጥረ ነገሮች እንጨምርበታለን። ግማሽ የሻይ ማንኪያ turmeric powder ኡን እንጨምርበታለን። ከዛ ግማሽ የሻይ ማንኪያ ደግሞ cinnamon powder ኡን እንጨምራለን። ምን አይነት cinnamon፣ ሁለት አይነት አለ። የትኛው ነው ጥሩ የሚለውን ያስተማርኩበትን ይሄን ቪዲዮ ሄዳችሁ እዩ። ከዛ ደግሞ አንድ ግማሽ ግማሽ ደግሞ የሚሆን ሻይ ማንኪያ apple cider vinegar እናደርግና እኔ አሁን ማታ የማደርገው decaf የሆነ green tea ወዳለውና እሱን ጨምርበታለሁ። በጣም አስገራሚ የሆነ ሰውነታችን ተኝተንም የሚያስገርም የ fat burning process ኡን ይቀጥላል ማለት ነው። Jump start እያደረገ ማለት ነው። አንዳንድ ጊዜ ጥሩ quality የሆነ እንቅልፍ እንተኛም ከሆነም chamomile tea አድርገን በ green tea ፋንታ ወይ ሁለቱንም አድርገን መጠቀም እንችላለን። እነዚህን ውህድ አዘጋጅልን አሳየን የምትሉኝ ከሆነ አዘጋጅላችኋለሁ። አንዳንዶቹ ብቻውን አይወዱትም፣ ትንሽ ወተት ይጨምሩበታል። ችግር የለውም ወተት ማታበዙም ከሆነ ማለት ነው። በሁለተኛ ደረጃ ደግሞ በጣም አሁን ወሳኝ ሆኖ ያገኘው ብዙ ሰዎች ክብደታቸውን ለመቀነስ ቦርጫቸውን ለማጥፋት ይፈልጉና ግን የሚቻለውን ሁሉ አድርገው አንድ የሚሳሳቱን ነገር ደግሞ በቂ እንቅልፍ አለመተኛት ወይ ደግሞ የጠራ እንቅልፍ quality እንቅልፍ አለመተኛት ነው።
Quality እንቅልፍ አለመተኛት በራሱ በሰውነታችን cortisol ን ከፍ ስለሚያደርግ ያከማቸነው ስብ እንዳይቃጠል ይገታዋል። ስለዚህ ያንን ለማፋጠን ቢያንስ ቢያንስ almost vitamin D3 ወይ ደግሞ ከ animal የሚገኘውን ቢያንስ በቀን 1000 ማይክሮግራም፣ አሁን ሁሌ የምጠቀምበት አለ vitamin D3፣ ይሄን አሁን እጠቀማለሁ፣ ቤቴ ሁል ጊዜ ወስዳለሁኝ። በጣም የሚረዳ ነው። አንዱ የጠቅላላ የእንቅልፋችሁን circadian rhythm ወይ የምትተኙበትን cycle በተወሰነ ተኝታችሁ በተወሰነ እንድትነሱ የሚረዳ ነው። ሌላው ደግሞ እንግዲህ B1 የሚባል B1 vitamin B1 enzyme ነው። ይሄ ደግሞ በጣም በእንቅልፋችን ሰዓት በጣም ከባድ የሆነ የአእምሮ stress እንዳያጋጥመን ራሳችን relax እንድናደርግ ይረዳናል። በተረፈ በተጨማሪ የዶክተር ትዕዛዝ በቀላሉ የምናገኛቸው የ sleep aid አሉ። እነሱን መጠቀም እንችላለን። ይሄን ቪዲዮ አይታችሁ በቂ እርምጃ መውሰድ ትችላላችሁ ማለት ነው። የእንቅልፋችን ነገር መስተካከል ሁሉን ከዚህ በኋላ እንኳን ምነግራችሁ ሁሉን ነገር አድርገን እንቅልፋችን ካልተስተካከለ በውሃ ቅዳ ውሃ መልስ። ስለዚህ ለእንቅልፋችን ሰዓት በጣም በጣም እዛ ላይ ስለ እንቅልፍ ያስተማርኩትን እነዚህን የ sleep hygiene ቪዲዮዎችን አዩ። እንደገናም የምንወስዳቸውን ደግሞ እነዚህ በዶክተር ትዕዛዝ ማያስፈልጋቸው በዛ ጥገኛ የማያደርጉ መድኃኒቶች አሉ። እነሱንም መጠቀም እንችላለን ማለት ነው እንደ አስፈላጊነቱ ለተወሰነ ጊዜ። ሌላው እንግዲህ በጣም ወሳኝ ሆኖ ያገኘሁት ደግሞ ሰዎች በ life ኣቸው የሚያጋጥማቸው የ stress ብዛት ወይም የጭንቀት ብዛት በሰውነታቸው ያለውን ስብ እንዳያቃጥሉ ይገታቸዋል። እና ይሄ በጣም stress በቃ keep from losing weight፣ ይሄ ምንም ግልጽ የሆነ አሁን በሳይንሱ በጣም ደግሞ ደግሞ ምክንያቱም ሰው በጭንቀት ሲሆን ሁል ጊዜ አንበሳ እንዳባረረው አይነት ስሜቱ ስለሚገባ በሰውነቱ ከ adrenal gland ኡ cortisol ይመረታል። ያ ደግሞ በከፍተኛ መንገድ ጉበታችን ስኳር እንዳይመርት ያደርገዋል። ስኳሩ ከመረተ ደግሞ ኢንሱሊን ከፍ እንዲል ይሆናል። ኢንሱሊን ደግሞ በሰውነታችን ከፍ ካለ ያው hyperinsulinemia ነው እንግዲህ ለብዙ አይነት በሽታ ጣጣ የሚፈጥረው ማለት ነው። በዛውን ደግሞ ሰውነታችን ያንን ስብ እንዳያቀልጥ ያደርገዋል። ስለዚህ ይሄንን በጣም በተለይ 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 ደግሞ በጭንቀት ውስጥ ያሉ ሰዎች cortisol ኣቸው ከፍ ስለሚል appetite ኣቸው ከፍ እንዲል ያደርጋል እና excess እንዲበሉ ይሆናል። እንደገናም ረሃብ ይቀሰቅስባቸዋል። የስኳርንና የካርቦሃይድሬትን ፍላጎትና craving ና አምሮት በከፍተኛ መንገድ ይቀሰቅሰዋል። ስለዚህ ምን እናድርግ? አንደኛ እኔ አሁን ለምሳሌ በጣም extremely busy ሰው ነኝ። በቃ እያንዳንዷን ቀኔን ከጀመርኩ ጀምሮ እያንዳንዷ የ time block ኤ በፕሮግራም የተያዘ ነች። ስለዚህ surprise የለም። ስለዚህ time management በጣም ወሳኝ ወሳኝ። ምናልባት ስለ time management በሌላ ቪዲዮ ይዤላችሁ እመጣለሁ። የግል practice እናንተ ማወቅ ከፈለጋችሁ። ሌላው ደግሞ በተለያዩ የ relaxation ቴክኒኮች አሉ። ደስ የሚያሰኛችሁ ጥሩ mood ላይ የሚያደርጋችሁ ነገሮች ማድረግ፣ ደግሞ breathing exercise ም በጣም እጅግ ወሳኝ የሆነ የ stress ን ለመቀነስ የሚረዳ ነው። Breathing exercise በጣም የራሱ ፕሮቶኮል አለው። በሌላ ቪዲዮ ይዤላችሁ እቀርባለሁ። ሌላው ደግሞ እንግዲህ exercise ነው። Exercise ደግሞ በተለያየ መንገድ stress ን manage ለማድረግ ያለ በኋላ exercise ምን አይነት እንስራ የሚለውን ስለምመጣበትም እሱን አሁን hold አደርገዋለሁ። ሌላው እንግዲህ በሚቀጥለው ደግሞ point ኣችን ስንመጣ ደግሞ የካርቦሃይድሬት መጠናችንን በጣም ሁል ጊዜ stable ማድረግ አለብን ማለት ነው። ቢያንስ በ24 ሰዓት ውስጥ ካርቦሃይድሬት መጠቀም ካለብን ከ50 ግራም ባያልፍ ይመረጣል። ያንን 50 ግራም ግዴታ መስፈርና መቁጠር አያስፈልግም። እዚህ ምስሉ ላይ እንደምታዩት plate ኣችሁን አሁን ሳህናችሁ ብትመለከቱ ለግማሽ ቁረጡና ግማሽ part ኡ ጠቅላላ ከተለያዩ አይነት አትክልቶች፣ አሁን በአዲስ አበባ መጥቼ ራሱ ወደ 22 አይነት የአትክልት አይነቶች አይቻለሁ እና እነዛም በተለያየ ከፈለጋችሁ ጠብሳችሁ፣ ከፈለጋችሁ sauté አድርጋችሁ፣ ከፈለጋችሁ steam አድርጋችሁ፣ ከፈለጋችሁ ደግሞ ቀቅላችሁን በተለያየ form ኡ በአበሻ ቅመም፣ በሽንኩርት በደንብ አድርጋችሁ አሳምራችሁ አጣፍጣችሁ መስራት ትችላላችሁ። እና ግማሹ የአትክልት መንገድ ቢሆን እሱ በቂ የሆነ ካርቦሃይድሬት ሊሰጥን ይችላል። በውስጡም በቂ የሆነ ፋይበር ስላለው ለአንጀታችን ጤንነት፣ በአንጀታችን ላሉ ባክቴሪያዎች ምግብነት ስለሚውል ብዙ ነገሮችን ትልቅ ጥቅም ስላለው በዚህ መልኩ እናስተናግደዋለን። አሁን ትልቁ ነገር አንዴ የካርቦሃይድሬትን መጠን ከፍ አንዴ ዝቅ ሲል የደማችንም ስኳር በዛ መልኩ ይጎዳል። ስለዚህ በዛ መንገድ እንዳይሆን ያን ለማወቅ A1C level ኣችንን ማየት ያስፈልጋል ማለት ነው። ምናልባት diabetic በሽተኛ መሆን አያስፈልገንም። ማሽኑን ገዝተን ቤታችን መስራት እንችላለን። ስለዚህ በየ3 ወር ልዩነት ውስጥ ለካውና ሁለቱን አወዳድረን ተመሳሳይ ውጤት ከሆነ የ carb መጠናችን ትክክል ነው ማለት ነው። በዛ መልኩ ወስነን እናደርጋለን ማለት ነው። ይሄንን በጣም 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 ልናተኩርበት ይገባል። ብዙ carb በበላን ቁጥር ወደ ስኳርነት ይለወጣል። ስኳሩ ደግሞ በደማችን ውስጥ በሚሽከረከርበት ጊዜ ያጠራቀምነውን fat burn ማድረግ አንችልም ማለት ነው።
እንግዲህ በሌላው መንገድ ደግሞ ሌላው መፍትሄ ደግሞ ያ ሁሌ እንደምላችሁ የ intermittent fasting ይሉታል፣ ግን የምንበላበትን time መወሰን ማለት መቼ እንብላ የሚለው ማለት ነው። እሱን እንግዲህ አንዳንዶቹ ሁል ጊዜ አሁን 16 የሚባለው በጣም በጣም famous ነው። በቀን ሁለቴ ይበላሉ። እስከ 16 ሰዓት የማይበሉበት ጊዜ ቆየ። በ8 ሰዓት ጊዜ ውስጥ ግን snack ባለማድረግ በቀን ሁለቴ ይበላልና እንደዚህ አይነት ድግግሞሹ ሰውነታችን እንዲለምደው ስለሚሆን አንዳንድ ጊዜ ግን መቀያየርና መለዋወጥ ያስፈልጋል። አንዳንድ ጊዜ እድሉን ተጠቅመን በቀን አንዴ እናደርገዋለን። አንዳንድ ጊዜ ደግሞ በሳምንት፣ ለምሳሌ እኔ አሁን በሳምንት 3 ቀን ግዴታ በቀን አንዴ በላ በጊዜ አልብነት መስሪያ ቤት ስለምውል 12 ሰዓት ስለምቆይ፣ የቀረውን ጊዜ ስሉ ግን በተቻለ መጠን በመካከል snack ስላደረግ ምሳዬና ራቴን ወይ ደግሞ አንዳንዴ ቀይረውና ቁርሴንና ምሳዬን አድርጌ በዚህ መልኩ ሰውነቴ predict አድርጎ የ energy ው መጠን እንዳይለምደው በዛ መልኩ ማስተካከል ይቻላል ማለት ነው። እንደገና ደግሞ አንዳንዴ ደግሞ በ15 ቀን አንድ ጊዜ ደግሞ ለ36 ሰዓት fast አደርጋለሁ ማለት ነው። ለምሳሌ አሁን ባለፈው በዚህኛው ሳምንት ማክሰኞ ማታ ራቴን በላው፣ ሮቡን በሙሉ ስሰራ ውዬ አድሬ ትላንትና ምሳዬ ላይ ነው ማለት። ስለዚህ ያኛው ወደ 36 ሰዓት ያክል አንዳንድ ጊዜ በ15 ቀን አንዴ እንደዛ አረጋለሁ ማለት ነው። ያ ደግሞ ሰውነታችን ራሱ constantly ያለውን fat burn እንዲያደርግ እንደገና jump start ያደርጋል፣ እንዳይለምድ ወይ ደግሞ አንድ ቦታ stuck አድርገን እንዳይቀር ይሆናል ማለት ነው። ትልቁ ደግሞ ከዚህ ጋር በተገናኘ ደግሞ ብዙ ሰዎች okay intermittent fasting እናደርጋለን ግን ውጤት አላመጣንም ይላሉ። እንደዚህ በማቀየር ለውጥ ማምጣት ይቻላል። ሁለተኛ ደረጃ ደግሞ እንትናችን ማን ነው ምግባችንን የምንበላበት ሰዓት ወይ ደግሞ fast ኣችንን break የምናደርግበት ሰዓት የምንበላው አበላል መንገድ የምግቡ order ራሱ ትልቅ factor ያደርጋል። ብዙ ሰዎች ርቧቸው ወዲያውኑ ከካርቦሃይድሬት መብላት ሲጀምሩ የሰውነታቸው የስኳር መጠን በኃይል ከፍ ይላል። ስለዚህ ምን እናድርግ? ወይ ከ fat ኡ ወይ ደግሞ ከፕሮቲኑ እንጀምርና ከዛ በኋላ ካርቦሃይድሬቱን ወደ መጨረሻ ወይ ደግሞ ቅድም እንዳልኳችሁ አትክልቱ መጨረሻ ላይ፣ ስጋውንም ፕሮቲኑን እንደገና ደግሞ ከፈለግን አቮካዶም ካለም እንደገናም ደግሞ በዘይት የሰራነውም ደግሞ ሶስም ካለ በዛ መልኩ እሱን እናስቀድማለን ማለት ነው። ያንን ካደረግን በኋላ ካርቦሃይድሬቱን ወደኋላ ብናደርግ ይህንን እንኳን በመለዋወጥ፣ ለምሳሌ ሬስቶራንት ስትሄዱ መጀመሪያ የሚሰጧችሁ appetizer ካርቦሃይድሬት ዳቦ ምናምን፣ አሁን እሱን ሬስቶራንት እንኳን ስትወጡ እንደዛ ማድረግ ትክክለኛ practice አይደለም እና አንዴ ደማችሁ ስኳር በጣም አያችሁ ጾማችሁ ቆይታችሁ sensitive ስለሆናችሁ አንዴ ስኳሩ ከገባ በኋላ ስኳራችሁ level ከፍ ይላል። ኢንሱሊን በአንዴ shoot ያደርጋል። ለሚቀጥሉት 4 ሰዓት ላይ የኢንሱሊኑ መጠን fat ኡን burn እንዳናደርግ ይገተዋል ማለት። ስለዚህ ያ በጣም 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 ስለዚህ never start your fasting በምትበሉበት ጊዜ fast ካደረጋችሁ በኋላ ስትበሉ በካርቦሃይድሬት አትጀምሩ። Process ኡን reverse አድርጎ ይሄ እጅግ ትልቅ ጥቅም አለው ማለት ነው። ሌላው እንግዲህ በዚህ ቻናል እንደማስተምረው እንዳያችሁ ወሳኝ ነገር እንግዲህ በጣም ካርቦሃይድሬት low የሆነ ወይ ደግሞ moderate የሆነ ከ50 ግራም በ24 ሰዓት ቅድም እንዳልኳችሁ ከአትክልት ብቻ የምናገኘው ነው የሚሆነው። እንግዲህ moderate amount of protein የእጃችን መዳፍ የምታክል ከተለያየ ፕሮቲን ሙሉ ፕሮቲን ማግኘት እንችላለን ከእንስሳ ማለት ነው። እሱንም አድርገን ግን አንዳንድ ጊዜ ከፍተኛ ስብ መጠቀም ችግር የለውም የሚል ይሄ ketogenic diet የሚል አመለካከት ስላለ ሰውነታችን excess fat ከሰጠነው የራሱን fat ማቃጠል ያቆማል። ስለዚህ ግዴታ ከውጭ የምናስገባውን fat እጅግ ወሳኝ ቢሆን፣ ምክንያቱም fat በራሱ ከካርቦሃይድሬት እና ከፕሮቲን በ2 እጥፍ ያክል energy የሚያከማች ስለሆነ ብዙ fat መጠቀም አያስፈልግም ማለት ነው። Quality fat የትኛው ነው quality ያልሆነው የሚለውን ነገር ያስተማርኩበትን ይህን ቪዲዮ ሄዱና እዩት። Quality fat የምንጠቀም ከሆነ ደግሞ በ24 ሰዓት ውስጥ ከ70 ግራም ማለፍ የለበትም። 70 ግራም እንግዲህ ስትል ምን ማለት ነው? እስቲ idea ውን ለምጣ ይህን ምስል ብትመለከቱ አሁን ከነዚህ ከሶስቱ አብራችሁ ብትደምሩት በ average ወደ 70 ግራም ይመጣል ማለት ነው። ስለዚህ በዚህ መልኩ የ fat ኡ መጠን መወሰን አለበት። የምትፈልጉት level ከደረሳችሁ በኋላ እና የበለጠ እንዳትከሱ ከፈለጋችሁ የ fat ኡ መጠን ቀስ እያላችሁ መጨመር ትችላላችሁ። የ weight target ኣችሁ ላይ ቦርጫችሁን ከረገፈ በኋላ፣ weight ኣችሁ lose ካደረጋችሁ በኋላ ቀስ እያላችሁ መጨመር ትችላላችሁ። ግን ለአሁኑ fat መብላት ችግር የለውም ዶክተር ዳኒ ብሎ ብላችሁ excess fat መብላት አያስፈልግም። መጠኑ መታወቅ አለበት ማለት ነው። እንግዲህ ወሳኝ ነገር ደግሞ በሌላው ደረጃ ደግሞ ዋና መፍትሄ ደግሞ በዚህ የማየው ደግሞ የምንበላው ምግብ በቀን ሁለቴ ከሆነ ወይ ደግሞ በቀን አንዴ ከሆነ በጣም nutrient dense ወይ ደግሞ ለሰውነታችን ግንባታ የሚረዱ እነዚህ ንጥረ ነገሮች ውስጥ መኖር አለበት። ቫይታሚን፣ በቂ ቫይታሚኖች መኖር አለባት። Water soluble ም እንደገና fat soluble ም፣ እንደገና minerals ደግሞ ማዕድናት፣ phytonutrient የሚባሉ አሉ፣ antioxidant የሚባሉ አሉ፣ coenzyme ኦች አሉ፣ anti-inflammatory chemicals አሉ። እነዚህ ሁሉ የታጨቁ መሆን አለባቸው። እነዚህ ከሌላቸው ሰውነታችን ራሱ እየከሳንም ወደ ህመምና ወደ ጤና ማጣት ልንገባ ስለምንችል፣ ስለዚህ ለመክሳትም ጤንነት ያስፈልጋል። ለጤንነት ደግሞ እነዚህ ሰውነታችንን የሚያንቀሳቅሱ፣ ያለ እነዚህ ምንም ነገር ማድረግ ስለማንችል የሰውነታችን ማሽነሪ በዚህ መልኩ የሚረዱ እነዚህ ንጥረ ነገሮች መገኘቱን check ማድረግ አለብን ማለት ነው። ያለ እነዚህ weight ኣችንን lose ማድረግ፣ ብዙ ሰዎች weight lose አድርገው በሽተኛ ሆኗል። ስለዚህ weight lose ለማድረግ ጤነኛ መሆን ያስፈልጋል። Weight lose ማድረግ በራሱ ደግሞ ለጤንነት ቢረዳም ማለት ነው። ስለዚህ እነዚህን ሚኔራሎች፣ በቂ ሚኔራሎች ውስጡ ከሌሉበት አንደኛ የሚኔራሎቹ እጥረት ወደ ረሃብ ይመነዘራል። ሰውነታችን ረሃብ፣ ምግብ ሲርበንና ሚኔራል እጥረት ሲኖረን ሁለቱን አይለይም። ስለዚህ ያ የሚኔራል እጥረት ነው አንዳንድ ጊዜ ከፍተኛ ረሃብ እንዲቀሰቀስብን የሚያደርገንና አንዳንድ ጊዜ intermittent fasting ጀምረው የሚበሉት ምግብ nutrient dense ካለመሆኑ የተነሳ በቂ ሚኔራል የሌለው ስለሆነ ያው ረጅም ሰዓት ያለ ረሃብ እንዲቆዩ ይሄንን intermittent fasting enjoy እንዳያደርጉት ያደርጋቸዋል። ስለዚህ we make sure ቅድም እንዳልኳችሁ አሁን ምስሉ ላይ እንደምታዩትም half plate ኣችሁ ማለት ነው ከ vegetable፣ ምክንያቱም vegetable low carbohydrate ስላለ ውስጡ ግን የታጨቀ ቫይታሚኖች፣ ሚኔራሎች፣ phytonutrient ኦች፣ antioxidant ኦችም እና coenzyme ኦች ውስጡ ስለታጨቀ ለሰውነታችን የተመጣጠነ nutrient ማቀበል እነዚህ ያስፈልጉናል ማለት ነው። ያንን ማድረጋችንን እጅግ እጅግ እንዳንረሳ። ይሄንን ደግሞ የበለጠ ደግሞ enhance ለማድረግ ደግሞ በሀገራችን ወደ 21 የሚሆኑ ያጠናኋቸው የ spice ኦችና herb ኦች አሉ። እነሱን ራሱ መጨመር፣ እነዚህ ማዕድናትና ቫይታሚኖችና phytonutrient፣ antioxidant፣ እነዚህ ሰውነት ፈዋሽ ሚኔራሎች ውስጡ ታጭቁ ስለሆኑ እነዛ መጨመር ለሰውነታችን balance በቃ የምንበላው ምግብ count የሚያደርግ ይሆናል ማለት ነው። መጨረሻ ላይ እንግዲህ መቼም ሁል ጊዜ መርሳት የሌለብን ነገር ይህን ሁሉ አድርገን በጣም ውጤት ላናመጣ እንችላለን። አሁን ትልቁ ደግሞ ይህን ነገር ደግሞ እንደገና ወደሚቀጥል level መውሰድ ካለብን ደግሞ exercise መጀመር አለብን ማለት ነው። Exercise ስላችሁ ይሄ የሚያለከልከው አሁን exercise ሲባል በአእምሮ የሚያየው ነገር አለ። በቃ ላለ መልፋቱ መድከሙን አይደለም፣ እሱን አይደለም እምላችሁ። ልክ ሁሌ አንበሳ እንዳባረረው ሰው 2 ሰዓት ሙሉ elliptical machine ላይ ወጣችሁ ላብ ጥምቅ እስኪያደርጋችሁ መጮህ፣ ሰውነታችሁን ማስረጀት፣ ሰውነታችሁን ማጎሳቆል፣ እንደገናም የእርጅናውን process ማፋጠን፣ እንደገና ለበሽታ ነው የሚዳርጋችሁ። እንደገና የበለጠ cortisol ታመርታላችሁ። ከዛ ደግሞ liver ኣችሁ ስኳር ያመርታል። ስኳሩ የተመረተውን ደግሞ እንደገና ለመከላከል ኢንሱሊን ያመርታል። ስለዚህ በዚህ ምክንያት fat burn አናደርግ። ስለዚህ ውሃ ቅዳ ውሃ መልስ ነው ዋናው ትልቁ ነገር። ባለፈውም እንደነገርኳችሁ HIIT የሚባለው high intensity interval training አለ። ልክ ለ3 ደቂቃ ቀስ እያልን እናደርግና ያችን 1 ደቂቃዋን ግን በ1 minute ቷን ማለት ነው በከፍተኛ ፍጥነት እየሮጥን ሰውነታችን ልባችን እስከ መጨረሻ መምታት የሚችለው ድረስ እየመታን ቆይና ከዛ ደግሞ gap እያደረግን እያፈራርቅን ለ10 ደቂቃ እንቆይና ከዛ ደግሞ እያንዳንዱ muscle group ኣችንን ማለት ነው እናሰለጥናለን። Biceps ኣችንም triceps ኣችንም ይሄ shoulder muscle ኣችንም በተለያየ መንገድ እያፈራረቅን ማለት ነው በየቀኑ recover ማድረግ አለብን። ስለዚህ exercise የሚጠቅመው እየሰራን ሳይሆን ከሰራን በኋላ after exercise effect የሚባል process አለ። ሰውነታችን ያንን በደማችን ውስጥ ያለውን ስኳር ያለ ኢንሱሊን እርዳታ እርግፍ አድርጎ ይጠቀምበታል። ከዛ ስቡን ወደ ስኳር እየለወጠ ይጠቀምበታል። ስቡን ደግሞ ወደ ketone body እየለወጠ ይጠቀምበታል። በዚህ መልኩ jump start ያደርጋል። Exercise በራሱ የሚጠቅምበት ወደ 12 የሆነ የጤና ጥቅም ቢኖረውም ግን weight loss ከማድረግ አንጻር ግን ይህንን አስገራሚ የሆነ አስተዋጽኦ ያደርጋል። በራሱ exercise ኡ direct effect ባይኖረውም ግን exercise ከሰራን በኋላ ግን after effect next ከሰራን ባለበት እስከ 6 ሰዓት ባለው ጊዜ ውስጥ አስገራሚ ውጤት ማምጣት ይቻላል። I hope ይሄ ሁሉ የምናደርግ ከሆነ አስገራሚ ውጤት በዚህ ዓመት እንደምናመጣ ምንም ጥርጥር የለኝም። ጥያቄዎች ካሏችሁ በኢንስታግራም ላይም አለሁኝ፣ comment ኡ ላይም አስቀምጡልኝ። I hope ይሄ ነገር እንደጠቀመ ተስፋ አደርጋለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።